ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። ከታላቁ የኢትዮጵያ ህዳሴ ግድብ የምረቃ ጉዳይ ጋር ተያይዞ የኢትዮጵያ የውጭ ጉዳይ ሚኒስቴር የሰጠው ጋዜጣዊ መግለጫ አለ። እሱን እናሰማችኋለን። የውጭ ጉዳይ ሚኒስቴር የግብፅ ባለስልጣናት እንቅስቃሴዎች ለኢትዮጵያ ስጋት አይደሉም ብሏል። የግብፅ ባለስልጣናት በሚያደርጓቸው እንቅስቃሴዎች ኢትዮጵያ ምንም አይነት ስጋት የለባትም ሲል የውጭ ጉዳይ ሚኒስቴር ይፋ አድርገዋል። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት ጋዜጣዊ መግለጫ በዚህ ጉዳይ ስንፈተንበት ቆይተናል። በዚህ መሰረት የማይተኙልን እንዳሉ እናውቃለን ሲሉ ስጋቱን ገልጿል። ጳጉሜ 4 2017 ዓ.ም ሊመረቅ ቀን እንደተቆረጠለት እየተነገረ ያለውና ለ14 ዓመታት በ5 ቢሊዮን ዶላር ወጪ የተገነባው የህዳሴ ግድብ የምረቃ ዜና ከተሰማ ወዲህ በግብፅ ባለስልጣናት በኩል ተደጋጋሚ የቅስቀሳና የትንኮሳ ድምፆች እየተሰሙ ነው። ይህንን በተመለከተ ጥያቄ የቀረበላቸው አምባሳደሩ ኢትዮጵያ ምንም አይነት ስጋት እንደሌለባት ጠቅሰው ግድቡ የወሰደውን ጊዜ ወስዶ በጽናት መጨረስ ችለናል በማለትም ምላሽ ሰጥቷል። የግብፅ እንቅስቃሴ የግድቡ ግንባታ ስለተጠናቀቀ ይቆማል ማለት አለመሆኑንና የሚቀጥል ስለሆነ በኢትዮጵያ በኩል አሁንም ጠንካራ በመሆን በንቃት የጀመርነውን እንደጨረስነው ሁሉ ሌሎች ትልልቅ ስራዎችን እንዲሁ የምናንቀሳቀስ ይሆናልም ብለዋል። የግድቡ አፈጻጸም ከዚህ ቀደም አስፈሪና አይነኬ የነበሩ የቅኝ አገዛዝ ዘመን ህጎች ለዚህ ክፍለ ዘመን ምንም ተጨባጭ መሰረት እንደሌላቸው ተነስተን መስራት ከቻልን ማንም ሊያቆምን እንደማይችል ማረጋገጫ የሰጠንበት ነው በማለት አስረድተዋል። አንዳንዶች እዚያው የቅኝ ግዛት ህግና ውል ላይ የራሳቸውን ብሔራዊ ጥቅም እስካላስከበሩ ድረስ እሱን እየመላለሱ የሚያነሱት በዚያ ምክንያት ነው ብለዋል። በኢትዮጵያ አዲስ ዓመት ዋዜማ ይመረቃል ተብሎ በሚጠበቀው የህዳሴ ግድብ ግንባታ ስነስርዓት ላይ የሚገኙ የውጭ ሀገር መሪዎችን በተመለከተ ግን መረጃ ከመስጠት ተቆጥበዋል። የታላቁ ህዳሴ ግድብ ከጥንስሱ ጀምሮ የውጭ ኃይል ገንዘብ፣ ፖለቲካ ወይም መሳሪያ ድጋፍ ታሳቢ አድርጎ የተጀመረ ባይሆንም የግንባታው መጠናቀቅ ድል ሲበሰር ከኢትዮጵያ ጎን የሚቆሙ ወዳጆች ይኖራሉ ተብሎ ይጠበቃልም ብለዋል። የግብፅ ባለስልጣናት በአባይ ውሃ ላይ የተደረጉ የቅኝ ዘመን ውሎችን በመጥቀስ ለዓመታት ሲከራከሩ የቆዩ ሲሆን የግድቡ ግንባታ ከተጀመረበት ቀን አንስቶ በግድቡ ላይ ሲካሄዱ የነበሩ የሱዳን፣ የግብፅና ኢትዮጵያ የሶስትዮሽ ድርድሮች አሁን ድረስ ምንም አይነት ውጤት አላመጡም። በአፍሪካ ግዙፍ የሆነው የህዳሴ ግድብ ኢትዮጵያን በዓለም አቀፍ የዲፕሎማሲ መድረክ የመደራደር አቅም እንደሚጨምርላት ይታመናል።